ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው። ረሱል ሰለላሁ ዐለይሂ ወሰለም ጠለቡ ልዕልሚ ፈሪደቱን ዐላ ኩሊ ሙስሊም ስላሉ፣ በተለይ በነፍስ ወከፍ ለሚያስፈልገን የእውቀት ክፍል ቅድሚያ መስጠት ከሁላችንም ይጠበቃል። ለምሳሌ አላሁ ስብሓነሁ ወተዓላ ብቸኛ ተመላኪ መሆኑን ማወቅ በሁሉም ላይ ግዴታ ነው። ስለዚህ ኢባዳ ወይም አምልኮ ምንድን ነው የሚለውንና ከዚህ ጋር ተያያዥነት ያላቸውን ነጥቦች ማወቅ በሁላችንም ላይ ግድ ይላል። ሰላት መስገድ በሁሉም ሙስሊም ላይ ግዴታ ነው። ስለዚህ ሰላትን የሚያበላሽብን ነገር እንዲሁም ከሰላት ጋር የተያያዙ ነጥቦችን እንደ ውዱ የመሰለ፣ ጦሃራን የመሰለ ማወቅ በሁሉም ላይ ግዴታ ይሆናል። ጾምን እንዴት መጾም እንዳለብን፣ ዘካ ማውጣት ግዴታ የሚሆንብንን ያክል ንብረት ካለን የዘካ አወጣጥ ደንቦችን ማወቅ ግዴታ ይሆንብናል። ዘካ ማውጣት ግዴታ መሆኑን ግን እያንዳንዱ ሙስሊም ሊያውቀው ግድ የሚል ነው። ሐጅ ማድረግ በሕይወታችን አንድ ጊዜ ግዴታ መሆኑን ማወቅ በሁሉም ሙስሊም ላይ ግዴታ ነው። ችሎታ ያለው ሰው ደግሞ የሐጅን አፈጻጸም የማወቅ ግዴታ ይኖርበታል። ጠቃሚ እውቀት ማለት በዚህ ላይ የተገነባ ሲሆን ነው። እንግዲህ ሁሉም ሙስሊም ጠቃሚ እውቀት ላይ ልዩ ትኩረት ማድረግ ይጠበቅበታል። ውድ ወንድሞቼና እህቶቼ፣ ይህን መሰረታዊ የሆነ የእውቀት ዘርፍ ችላ ብለን በማይመለከተን ርዕስ ላይ የተጠመድን ከሆነ አደጋ ነው። የሰለፉን ሳሌሕ መንገድ የተከተሉ አሊሞቻችን የሚመክሩን ይህንን አይነት ምክር ነው። እናንተ ተማሪዎች ሆይ፣ ጊዜያችሁን እውቀት ባልሆነ ነገር፣ በማይጠቅማችሁ ነገር አታሳልፉ ነው የሚሉት። እከሌ አሊም ነው ወይስ አይደለም? እከሌ ሙብተዲ ነው ወይስ አይደለም? እከሌ ሕዝብይ ነው ወይስ አይደለም? ይህን እያላችሁ ጊዜያችሁን አትጨርሱ፣ ጊዜያችሁን ተጠቀሙበት ነው የሚሉት። ምክንያቱም ትልቁ ሀብታችን፣ ትልቁ ማለት ነው ውድ የሆነው ሀብታችን ጊዜያችን ነው። በዚህ ጊዜያችሁ ቁርአንን ሐፍዙበት፣ ሐዲስን ሐፍዙበት፣ ሐዲስ ተማሩበት። ባረከላሁ ፊኩም ይላሉ። እንደተለመደው ከአሊሞቻችን መካከል የሼኽ አልባኒን ምክር ኢንሻአላህ አስደምጣችኋለሁ። ወንድሜ አስተውል፣ እኔ እመክርሃለሁ። አንተና እነዚያ በተሳሳተ መንገድ ላይ የሚጓዙ ወጣቶች ለእኛ ግልጽ እንደሆነልን እውነታውን አላህ ይወቀውና እርስ በርሳችሁ መልስ ስትመላለሱ ጊዜያችሁን አታባክኑ። እከሌ እንዲህ አለ፣ እከሌ እንዲህ አለ እያላችሁ። ምክንያቱም በመጀመሪያ ይህ እውቀት አይደለም። በመቀጠል ይህ አካሄድ ልብን ያደማል፣ ምቀኝነትን፣ ጥላቻን በልብ ላይ ያኖራል።
إنما عليكم بالعلم، فالعلم هو الذي سيكشف هل هذا الكلام في مدح زيد من الناس لأن له أخطاء كثيرة. هو مثلا يحق لنا أن نسميه بأنه صاحب بدعة، وبالتالي هل هو مبتدع؟ ما لنا ولهذه التعمقات.
أنا أنصح بأن لا تتعمقوا هذا التعمق.
በእናንተ ላይ ግዴታው ማወቅ ነው። ሁሉን ነገር ግልጽ የሚያደርገው እውቀት ነው። ብዙ ስህተት ያለበት ዘይድን የሚያወድሰው ሰው ለመሆኑ የቢድዓ ባለቤት ነው ልንለው፣ በመቀጠልም እሱ ሙብተዲዕ ነው ልንለው ዘንድ ግልጽ የሚያደርግልን እውቀት ነው። እኛ እዚህ ውስጥ ምን ጠልቀን እንድንገባ አደረገን? እኔ የምመክራችሁ በዚህ አይነት ነጥብ ላይ ጠልቃችሁ አትግቡ።
الحقيقي.
በእውነቱ ከሆነ ይህ የምናየው ልዩነት ራሳቸውን ወደ ኪታብና ሱና ያስጠጉ ወይም እኛ እንደምንለው ወደ ሰለፊያ ጥሪ ራሳቸውን ያስጠጉ ሰዎች መካከል ትልቁ ምክንያት አላህ ይወቀውና የነፍስያ ጣጣ ነው። የአስተሳሰብና የአመለካከት መለያየት አይደለም። ይህ ነው ምክሬ። ጠያቂው ይቀጥልና ሸይኸና፣ አሁን ያለው ሁኔታ በወጣቶች መካከል እየተካሄደ ያለው በጣም የከፋ ነው። በእርግጥ ምንም ጥርጥር የለውም የተሳሳተ መንገድ የሚከተሉ፣ ከሐቅ መንገድ ያፈነገጡ፣ ሙብተዲ የሆኑ ለመኖራቸው ጥርጥር የለውም። በአሁን ሰዓት አብዛኛው ቦታ ላይ ያለው ግጥሚያ ወይም ጭቅጭቅ በግል ጉዳይ ላይ ሆኗል። አሉ ተባለ በሚል ነጥብ ላይ በግል ጉዳዮች ይህንን ተከትሎ ጊዜያቸውን በከንቱ እያባከኑ መሆኑን ወጣቶቹ አልተገነዘቡም። በመካከላቸው ምቀኝነትን በሰፊው እንደሚያስነሳ ይህን ቁም ነገር አያስተውሉም። ሐቅ ከነሱ ጋር መኖሩን አንጠራጠርም። ነገር ግን ብዙ ወጣቶች ከቁርአን ምን ያክል ሐፍዝሃል ሲባል ከ3 ጁዝ በታች እንዳሐፈዘ ይናገራል። ይህንን ጉዳይ ምን ያክል ጊዜ ስትከራከር ቆየህ ሲባል 3 ዓመት ይላል። 3 ዓመት እነሱ ተቀምጠው ዘይድ የተባለው ሙብተዲ ነው ወይስ አይደለም ብሏል አላለም፣ ሙንሐሪፍ ነው አይደለም፣ ምናልባት አፈንጋጭ ወይም ጠማማ ወይም ሙብተዲ ሊሆን ይችላል። እነዚህ ወጣቶች እንዲህ አይነት ምክር ለሚሰጣቸው ጊዜያችሁን በከንቱ አታጥፉ ሲባሉ የሚመክራቸውን ሰው አንተም ከእነሱ ነህ ብለው ያስባሉ። በጣም የሚገርም ነው። እርሱ እኮ ምክርን ነው የለገሳቸው። 17 ዓመት የሆነው አንድ ወጣት ከቁርአን ጥቂት እንጂ ያላሕፈዘ የሆነ ነገር ግን በጣም ከባድ የሆነ ጥልቅ እውቀት በሚፈልግ በሆነ መስአላ ላይ ይከራከራል። ሸይኽ ልእስላም ኢብኑ ተይሚያ እና ኢብኑል ቀይም እንዲሁም ተማሪዎቻቸው ቆም ብለው የሚያጠኑትን መስአላ እሱ ሲሽቀዳደምበት ይታያል። ለዚህ አይነት ወጣቶች ምን ትመክራቸዋለህ?
كثيرا ما أسأل شو رأيك بفلان؟ فأفهم أنه متحيز له أو عليه، وقد يكون اللي عم يسأل عنه من إخواننا، وقد يكون من إخواننا القدامى اللي يقال إنه انحرف. أنا بنصح
ሸኹ ሲመልሱ ብዙ ጊዜ እንዲህ አይነት ጥያቄ ይጠየቃለሁ። ስለ እከሌ ያለህ አመለካከት ምንድን ነው? ጠያቂው የእሱ ደጋፊ ነው ወይም የእሱ ተቃራኒ ነው። የሚጠየቀው ሰው ምናልባት ወንድማችን ይሆናል ወይም ከዚህ በፊት ወንድማችን የነበረ ነገር ግን አሁን ላይ አፈንግጧል ስለሚባለው ሊሆን ይችላል።
يا أخي شو بدك بزيد وبكر وعمر؟ استقم كما أمرت، تعلم العلم، هذا العلم سيميز لك الصالح من الطالح والمخطئ من المصيب والآخر. ثم
ለዚህ ጥያቄ የምመክረው ስለ ዘይድ፣ ስለ በክር፣ ስለ አምር ምን ጉዳይ አለ? አንተ እንደታዘዝከው በዲንህ ላይ ቀጥ በል። የሚጠቅምህ እውቀትን ተማር። ይህ እውቀት ነው ትክክለኛውን ከስህተቱ ሊለይልህ የሚችለው። ትክክለኛው ግለሰብ ከተሳሳተው ማን እንደሆነ የሚለይልህ።
لا تحقد على أخيك المسلم لمجرد أنه يعني ما بقول أخطأ، بل بقول لمجرد أنه انحرف، لكنه انحرف في مسألة اثنتين ثلاثة، والمسائل الأخرى ما انحرف فيها.
ከዚያም ደግሞ አንድ ሙስሊም ወንድም ስለተሳሳተ አይደለም፣ በአንድ ሁለት ሶስት መስአላ ላይ አፈንግጦ ቢወጣ እንኳን በእርሱ ላይ አትመቀኝ፣ አትጥላው። በሌሎች በርካታ ርዕሶች ላይ አፈንግጦ አልወጣምና።
فنحن نجد في أئمة الحديث من يتقبلون حديثه وبيقولوا عنه في ترجمته إنه مرجئ وإنه خارجي وإنه ناصبي وإلى آخره. هذه كلها عيوب وكلها ضلالات.
የሐዲስ አዋቂዎችን ስንመለከት ሐዲስ የሚቀበሉት ግለሰብ ታሪኩን ሲናገሩ እሱ ሙርጂዕ ነው፣ እርሱ ኻሪጂ ነው፣ እሱ ናሲቢ ነው ይላሉ። ሌሎችም የሚሏቸው ነገሮች አሉ። ይህ ሁሉ ነውር ነው። ይህ ሁሉ ጥመት ነው።
لكن في عندهم ميزان يتمسكون به ولا يرجحون كفة السيئة على الحسنات أو سيئتين أو ثلاث على جملة حسنات، ومن أعظمها شهادة أن لا إله إلا الله محمد.
ነገር ግን እነሱ ዘንድ የሚመዝኑበት ሚዛን አላቸው፣ መንገድ አድርገው የያዙት። ብዙ መልካም ነገር ያለውን ለአንድ ስህተት ብለው አይተዉትም፣ ወይም ሁለትና ሶስት ስህተት ስላገኙበት መልካም ስራዎቹን በሙሉ አይተዉትም። ከዚህ የከበደው ትልቁ ነገር ደግሞ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚለው ቃል ባለቤት መሆኑ ነው ይላሉ። ምክራቸው እዚህ ላይ ያበቃል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።